ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። አብሮነታችሁ አይለየን። ወደ ጋይንት ለመሄድ ስነሳ የኔታ ከሰጡኝ ትንሽ ብር ውጪ ምንም አልነበረኝም። ሳልከፍል በመጓዜ ጥሩ ስሜት ባይሰማኝም የተሻለ መፍትሄ እስካገኝ ድረስ በኪሴ የያዝኳትን እጽ ተጠቅሜ ከእይታ ውጭ በመሆን ወደ ጋይንት በሚጓዘው መኪና ተሳፈርኩኝ። ረዳቱ ገንዘብ ተቀብሎ እስኪጨርስ ከእይታ ውጭ ሆኜ ከቆየው በኋላ እጹን ኪሴ ውስጥ በማስገባት ክፍት ወንበር ላይ ተቀመጥኩኝ። እኔ ከተቀመጥኩበት ወንበር ማዶ ከወደ ሸዋ የመጡ ልጆችን ስላገኘው ወሬያቸውን እያዳመጥኩኝ ጉዞዬን ቀጥያለሁኝ። የሚያወሩት ስለ አንድ ባህታዊ ነበረ። እነሱ እንደሚያወሩት ከሆነ ባህታዊው በጣም የበቁ የእግዚአብሔር ሰው ናቸው። የተናገሩትም ከመሬት እንደማይወድቅ ነው የሚናገሩላቸው። ስለማን የምታወሩት አልኳቸው ከወሬያቸው መካከል ጣልቃ ገብቼ። ስለ አባ ገብሬ አለችኝ አንዷ። ማናቸው አባ ገብሬ? የት ነው የሚኖሩት? ጋይንት ከከተማው ስላሴ ቤተ ክርስቲያን። አታውቃቸውም እንዴ? ኧረ አላውቃቸውም። ትልቅ አባት ናቸው። ጊዜ ካለ ተጠቀምባቸው። እግዚአብሔር ከፈቀደልህ ደግሞ ወደፊት የምትሆነውን ይነግሩሃል አለችኝ። እኔ ካወቅኳቸው ጊዜ ጀምሮ ሰውየው እንዲሁ ናቸው። አያረጁም፣ አይታመሙም። ምንም ሆነው አይቻቸው አላውቅም። በማንኛውም ሰዓት ወተት መጠጣት ይወዳሉ። ጾም ነው ፍስክ ነው አይሉም፣ ሁሉም ይጠጣሉ። አንዳንዶቹ እንደሚሉት ለረጅም ዓመታት በጾምና በጸሎት በትምህርትም ስለኖሩ ከየዋህነት ጠባይ ደርሰው ወደ ሕፃንነት ተመልሰዋል። ልክ እንደ አባ መቃሪዎስ ማለት ነው። አባ መቃሪዎስ ከበቁ በኋላ በጾም ወቅትም ሆነ በፍስክ ቆቅና ዥግራ እየተያዘላቸው ይመገቡ ነበር በማለት ማብራሪያ ቢጤ ጨመረችበት። የሚገርመው አሁን ታሪካቸውን የምነግርህ አባት ቆመው መሄድ አይችሉም። ቦታቸውንም ለቀው አያውቁም። የት እንደሚጸዳዱ እንኳን አይታወቅም። ከዚህ በፊት አይታቸው የማታውቅ ከሆነ የሚያወሩት ወሬ ቀልድ ሊመስል ይችላል። ከእርሳቸው የማትጠብቀው ወሬ ሁሉ ልትሰማ ትችላለህ። ሰውየው ሁሌም እንዲህ ናቸው። ይህንን የምነግርህ ተራ ወሬ ሰምተህ ቀልደኛ እንዳይመስሉህና ከእርሳቸው መስማት ያለብህን ሚስጥር ሳትሰማ እንዳትሄድ ስለሰጋው ነው። ከሰውየው ተራ ንግግር ውስጥ ብዙ ቁም ነገሮች ስላሉ በንቃት ተከታትለህ ንግግራቸው መተርጎም ለሚችሉ ሰዎች ስታስረዳቸው በተራ ወሬዎች ውስጥ ያንተን የወደፊት እጣ ፈንታ ታገኛለህ። ሰውየውን እንዴት ነው ማግኘት የሚቻለው? አልኳቸው። ብዙ ሰው ከዚያው ነው የሚውለው፣ እኛም ወደዚያው ነው የምንሄደው። ከፈለክ እንወስድሃለን አሉኝ ሁለቱም በአንድ ድምፅ። ከዚህ በፊት መታችሁ ታውቃላችሁ? አዎ፣ ብዙ ጊዜ መጥተናል። እና ምን ተነገራችሁ? የነገሩን በሙሉ ደርሶልናል አለችኝ አንደኛዋ ፊቷን ወደ እኔ መልሳም። መጀመሪያ ስንመጣ አንዲት ጓደኛ ነበረችን። ያመጣችንም እሷ አሁን የነገሯት ቦታ ደርሶላት አሜሪካ ገብታለች። ከነገሯችሁ ዛሬ ምን ፍለጋ ነው ወደ እርሳቸው የምትሄዱት? ዛሬ እንኳን ቅድም ያልኩህን አሜሪካ ሄደችው ልጅ ብርድ ልብስና አንዳንድ ነገሮችን ለእርሳቸው አድርሱልኝ ስላለች እሱን አድርሰን በዚያውን በረከት ተቀብለን ለመምጣት ነው። ግን ምን ያህል ጊዜ ሆኗቸዋል ከዚያ መኖር ከጀመሩ? አልኳት በተመስጦ ስሰማት ቆይቼ። የአካባቢው ሰዎች እንደነገሩን ከአፄ ኃይለ ሥላሴ ዘመን ጀምረው ከዚህ ቦታ ተለይተው አያውቁም። እኛ መጀመሪያ ስንመጣ ሰው ይበዛ ስለነበረ ቀን ላይ ማግኘት አልቻልንም ነበረ። ሌሊት ቢያናግሩም በማለት ከዚያው ማደር ጀምረን ነበረ። አንድ ሁለት ቀን ያየነው ነገር ግን በጣም ያስፈራ ነበር። መጀመሪያ ደመና መጥቶ እርሳቸውን ይሰውራቸውና ተመልሶ ወደ ላይ ይወጣል። እርሳቸውን በደመና ተጭነው የት እንደሚሄዱ ልብሳችንን ገልጠን ለማየት ስንሞክር ደመናው ይሰወርብናል። ሲነጋ በምን እንደመጡ ሳናይ ከቦታቸው እናገኛቸዋለን። በኋላ ግን የአካባቢው ሰዎች በደመና ተጭነው ኢየሩሳሌም እንደሚሄዱ ሲናገሩ ስለሰማን እውነት መሆኑን በዓይናችን አረጋገጥን አሉኝ። ስለ ባህታዊው ብዙ እያወራን መንገዱ ሳይታወቀን ደብረ ታቦርን አልፈን ከሄድን በኋላ ሁላችንም በዝምታ ተዋጥን። የኔታ ስለነገሩኝ ነገር እያሰላሰልኩኝ ከውስጤ በሚመነጭ ሀገራዊ ስሜት እየተቃጠልኩኝ ነፋስ መውጫ ከደረስን በኋላ ልጆቹ ቤተ ክርስቲያኑ ያለበትን አቅጣጫ ጠቁመውኝ ዘመድ ለመጠየቅ ጎራ ሲሉ እኔም ከከተማው በስተ ምዕራብ አቅጣጫ ወደሚገኘው የስላሴ ቤተ ክርስቲያን ጉዞዬን ቀጠልኩኝ። ጸሎቴን አድርሼ አባ ገብሬ ያሉበት ቦታን ሳፈላልግ አንዲት አሮጊት ቤተ ክርስቲያን እየዞሩ ሲሳለሙ ተመለከትኩኝ። እማሆይ እንደምን ዋሉ አልኳቸው ወደ እርሳቸው በመጠጋት። እግዜር መስጌን አሉኝ ምርኩዛቸውን ተደግፈው ቆመው። አንድ ነገር ቢጠቁሙኝ ብዬ ነበር አልኳቸው። ማውቀው ተሆነ ምን አለ? አባ ገብሬ የሚባሉ ሰው ያውቃሉ? ባህታዊውን ነው? አዎ። እሳቸውማ ሀገር ያወቃቸው ፀሐይ የሞቃቸው፣ እሳቸውንማ ስንኳንስ እኔ ዛፍ ውስጥ ድንጋይ ውስጥ ብትጠይቀው ያውቃቸው የለ። በእሱ ወረድ ስትል ታገኛቸዋለህ። ህዝብ አዳሙ ከዚያው ነው ሰፍሮ የሚውል አሉኝ። አባ ገብሬ ያሉበትን በምርኩዛቸው ጠቁመው እያሳዩኝ። እማሆይ የነገሩኝን አቅጣጫ ይዤ ስሄድ አባ ገብሬ በብዙ ሰው ተከበው በጠራራ ፀሐይ እሳት ይሞቃሉ። በዚህ ሰዓት እሳት መሞቃቸው ትልቅ አግራሞትን ፈጥሮብኛል። ተነስና ወደ ታዘዝክበት ቦታ ሂድ፣ ረፍዶብሃል፣ ከዚያው እንገናኛለን አሉኝ። ከፊት ለፊታቸው ሄጄ እንደተቀመጥኩኝ ሁሉም ሰው አይኑን አፈጠጠብኝ። ወይ መታደል! እኔ ከዚህ አንድ ሳምንት ተቀምጬ እሱ ገና እንደመጣ ተነገረ አለች ከተሰበሰበው ሕዝብ አንዷ የጎሪጥ እያየችኝ። ምንም ሳላቅማማ ለመጓዝ ተነሳሁኝ። ከቤተ ክርስቲያኑ ቅጥር ግቢ ለጥቂት ሰዓት ካረፍኩኝ በኋላ የቤተልሔምን ቁልቁለት በእግሬ ተያያዝኩት። አካባቢው ወጣ ገባና ሰንከልካላ ከመሆኑ የተነሳ የተሰማኝ የረሃብ የድካም ስሜት ከውሃ ጥሙ ጋር ተደምሮ ጉዞዬን አዘግይቶታል። አካባቢው ገጠር በመሆኑ የሚሸጥ ምግብ እንኳን ማግኘት አልቻልኩኝም። ከድካሜ ለማገገም ለጥቂት ደቂቃ ከአንዲት ዛፍ ጥላ አርፌ ከቆየሁ በኋላ በአካባቢው ወዳለው መንደር ስገባ አንድ ድግስ ያለበት ቤት በማግኘቴ ከበሩ አካባቢ ስቀመጥ አንድ ኃይለኛ ውሻ ያዋክበኝ ጀመረ። ለድግሱ የታደመው ሰው ከልክ በላይ በመጠጣት አንዱ አንዱን ከማያዳምጥበት ደረጃ ላይ ደርሷል። የውሃ ሽንት ለማፍሰስ ወደ ውጭ ሲወጡም እነሱ ለመውደቅ ሲንገዳገዱ ልብሳቸው መሬት ይጠርግ ነበረ። ግማሽ ሰዓት ያህል በደጅ ጽናት ከቆየሁ በኋላ ጠላ ከሚያሳልፉት አንዷ ወድቆ የኖረ በሚመስል መጠጫ አምጥታ የሚጠጣ ነገር ሰጠችኝ። አንስቼ ስቀምሰው ከወራጅ ውሃ የማይሻል ሆኖ አገኘሁት። ያን ያክል ሰዓት የባከንኩት ለዚህ መሆኑን ስረዳ ውስጤ ተናደደ። ያን ከወራጅ ውሃ የማይሻል ጠላ ከግድግዳው አስጠግቼ ስለቀው ከውስጥ የተቀመጡት ሰዎች መቀመጫቸውን እየሰረሰረ አልፎ ወለሉ ላይ አባይ ግድብን መስሎ ቁጭ አለም። ባለቤቱ ፎክሮ ሲወጣ እኔ ከመቀመጫዬ ንቅንቅ አላልኩም። ተነስ አለኝ ከአካባቢው ያገኘውን ፍልጥ አንስቶ እየቃጣኝ። ወንድነትክን የምታረጋግጠው እሱን ፍልጥ በእኔ ላይ ስታሳርፈው ነው አልኩት በማላውቀው ስሜት ተውጬ። ተነስ አልኩህ እኮ አለኝ ፈራ ተባ እያለ። መልስ አልሰጠሁትም። ዝም ብዬ መቀመጤ የተማመንኩበት ነገር እንዳለ ገብቶታል። እንዳልተነሳሁለት ሲያረጋግጥ ወደ ቤቱ ገብቶ መሳሪያውን መሽርጦ ሲወጣ አሁንም ከመቀመጫዬ ንቅንቅ አላልኩም። ከመሞት መነሳት አይሻልህም አለኝ አፈሙዙን ወደ እኔ አዙሮ። ለምንድን ነው የምነሳው አልኩት አይኔን አፍጥጬ። የሰራኸውንማ አንተ ታውቃለህ አለኝ መሳሪያውን እያቀባበለም። በደም ፍላት ጉሮሮን ላንቀው ስነሳ ምላጩን ሳበው። ያቀባበለው ጥይት መተኮስ አልቻለም። ዘልዬ ጉሮሮውን ካነኩት በኋላ አንድ ጊዜ በቦክስ ነረትኩት። ከውስጥ የነበሩት ሰዎች ለመገላገል በመካከላችን ሲገቡ በውስጥ አሾልኬ የሽንት መሽኛውን ስረግጠው የኋሊት ተዘርሮ ወደቀም። በእኔና በሱ መካከል የገቡት አባቶች በብዙ ልመና ገላግለው ቢያስቀምጡኝም ንዴቴ ገና አልበረደም ነበረ። አንዳንዶች በእኔ ላይ ሲፎክሩ፣ አንዳንዶች ደግሞ ከመካከል ገብተው ከላይ ከታች ይላሉ። እኔም ማንም እንደማይነካኝ በመተማመን ስሜት ሆኜ ጉራ መንዛት ጀምሬያለሁ። በባለቤቷ መመታት የተናደደችው ሚስቱ እኔን የሚነደኝ ከዚህ ሁሉ አንድ ያንጠለጠለበት መጥፋቱ ነው። የእናንተ ጉልበት የሚገለጸው በእኛ በሴቶች ላይ ነው። እንግዲህ ወዲህ ለአንድ ቅማላም ተማሪ ከተሸነፋችሁ እንደኛ እንደ ሴቶች ተቀምጣችሁ ሽኑ ስትል ጠቡን አገር አሸችው። ቅማላም ብላ በመሳደቧ ውስጤ የተሰማኝ ዘልዬ ጉሮሮዋን ላንቃት አስቤ ከመቀመጫዬ ስነሳ አንድ የእድሜ ባለጸጋ ሽማግሌ ከጫማዬ ወደቁ። ተው እባክህ ልጄ፣ በዚህ እድሜ ከጫማ ወድቄ የምለምንህ ነፍስ እንዳይወድቅ ፈርቼ ነው። መቼስ ሴት ተማተህ ወንድ አትባል። ተው እባክህ ልጄ ሲሉ ተማጸኑኝ።
የሴትየዋ ስድብ ደሜን ቢያፈላውም በሽማግሌው ንግግር ውስጤ ስለተሰበረ ተመልሼ ተቀመጥኩኝ። በሽማግሌዎች ተገልግዬ ከተቀመጥኩኝ በኋላ ከጠላ ጠላ ከወጥ ወጥ ተመርጦ የቀረበልኝን ኮምኮሜ በአዲስ ጉልበት ወደ ቤተልሔም አቀናው። ይህን ሁሉ ጀብድ የሰራሁት አንድ ጓደኛዬ ባሳየኝ አንዲት እጽ አማካኝነት ብቻ ነበረ። የንስሐ አባቴ በሰይጣን አስማት እንዳልሰራ ቢከለክሉኝም ያለምንም አስማትና ድግምት የሚሰራውን ደረቅ አብነት እንዳልጠቀም ግን ማዕቀብ አልጣሉብኝም ነበረ። ቤተልሔም ተቀምጬ የአባ ገብሬን መምጣት ስጠባበቅ አንድ ወር ቢሆነኝም አባ ገብሬ ሊመጡልኝ አልቻሉም። ቤተልሔም ሚስጥራዊ ቦታ እንደሆነች እንጂ ሚስጥራዊ ቦታ የት ላይ እንደሚገኝ የነገረኝ የለም። ቤተ ክርስቲያኑ ጥንታዊ መሆኑን ስራው ቢመሰክርም የእነዚህ ቁጥሮች የአፈታት ስልትን ማስረዳት የሚችል ሰው አላገኘሁም። ከዚያ በነበረኝ ቆይታ መንገድ ላይ በተደረገብኝ የግድያ ሙከራ ጥይት እንደማይመታኝ ከታወቀ ወዲህ ስሜ በአካባቢው ተዘርቷል። ብዙ አሰልቺ ጥያቄዎችም ወደ እኔ መጉረፍ ጀምረዋል። ቤተልሔም ያሉት የድጓ ተማሪዎች ሳይቀር ከዚያ ገበሬ ቤት የሰራሁትን ስራ ከቤቱ ሄደው በማጣራት ማንነቴን ከተረዱ ወዲህ ስሜ በቤተልሔምና በአካባቢዋ ትልቅ ሆኗል። አንዱ ጥይት የማያስመታ አቃቤ ርዕስ አለው ሲል፣ አንዱ በደመና ይጫናል ይላል፣ አንዱ ወረቀቱን ብር ማድረግ ይችላል ሲል፣ ሌላው ቅጠሉን ወደ ብር መለወጥ የሚችል አስማት አለው ብሎ ያስወራብኛል። ይህንን እየሰማው መኖር ቢሰለቸኝም ሚስጥራዊውን ቦታ ለማየት ካለኝ ጉጉት ወደ ሌላ ቦታ መሄድ አልፈለኩም። አንድ ቀን ጸሎቴን ጨርሼ ከቤተ ክርስቲያን ስመለስ ትኩረቴን የሳበውና ከቤተ ክርስቲያኑ በስተምዕራብ በኩል ያለውን ድንጋይ በመመልከት ላይ ያለው የአንድ ግዙፍ ሰው ጥላ ከወደኋላ ሲወድቅብኝ ተሰማኝ። ቀኑ የስራ ቀን በመሆኑ በቅጽረ ቤተ ክርስቲያኑ ማንም አልነበረም። በአካባቢው የሚሰማው የአእዋፍ ዝማሬ ብቻ ነበረ። ቀና ብዬ ስመለከት ያለቀ የሚመስል ብርድ ልብስ የለበሰ ሰው ቀኝ እጁን አውጥቶ ራቅ ብሎ ቆሟል። ቀረብ ብዬ በትኩረት ስመለከታቸው አባ ገብሬ ናቸው። ጤና ይስጥልኝ አልኳቸው ከጫማቸው በመውደቅ። መልስ ሳይሰጡኝ በዝምታ ተውጠው ቆዩ። ስለዚህ ድንጋይ ያገኘኸው መረጃ አለ አሉኝ አፋቸውን በጸሎት ሲያንቀሳቅሱ ቆይተው። አዎ፣ ነገር ግን የአካባቢው ሰው የሚናገረው ሌላ ታሪክ ነው። የቤተ ክርስቲያኑ አስተዳዳሪ የነገሩኝ ደግሞ ሌላ ነው አልኳቸው። እስኪ የአካባቢው ሰው የሚለውንና አለቃው የሚለውን ንገረኝ አሉኝ መልሴን ለመስማት በመጓጓት። ከእርስዎ ተለይቼ ወደዚህ ቦታ እንደመጣው ትኩረቴን የሳበው ይሄ ድንጋይ ነበረ። ስለ ድንጋዩ ታሪክ ያውቃሉ የተባሉ አንዳንድ ሽማግሌዎችን ለማናገር ሞክሬ ነበረ። ይሄ ድንጋይ ከዚህ ለምን እንደተቀመጠ ስጠይቃቸው በ16ኛው መቶ ክፍለ ዘመን ግራኝ የወረወረው እንደሆነ ነው የነገሩኝ። አለቃው ደግሞ ቤተ ክርስቲያኑ ሲሰራ ተርፎ የቀረ ነው ያሉኝ። ለእኔ ግን ሁለቱም አልተዋጠልኝም። እንዴት አሉኝ። በሁለቱም መልሶች ያለማመኔ ምክንያት በአካባቢው ይህን የሚመስል ሌላ ድንጋይ ባለመኖሩ ነው። ግራኝ ወረወረው ለማለት ቤተ ክርስቲያኑ ሲሰራ ተርፎ የቀረ ነው ለማለትም በአካባቢው ይህንን የሚመስል ድንጋይ መኖር አለበት። በውስጥም በውጭም ዞሬ እንደተመለከትኩት ከሆነ ለቤተ ክርስቲያኑ ስራ ከዋሉት ድንጋይ ይህን የሚመስል አንድም ድንጋይ የለም። ግራኝ ከሌላ ቦታ አምጥቶ ወረወረው ብዬ ጭንቅላቴን እንዳላሳምነው ደግሞ በዚያ የጦርነት ወቅት ግራኝ ድንጋይ ተሸክሞ ይዞር ነበር ማለት ይከብዳል። በአካባቢው ተገኘ እንዳልል ደግሞ ድንጋዩ በአካባቢው ካሉት ድንጋዮች የተለየ ነው። እንዲያው በእውቅ የተሰራና በማሽን የተጠረበ ነው የሚመስለው አልኳቸው። ጎበዝ የኔ ልጅ ጎበዝ፣ ሰው ከተመራመረ የምድሩን ብቻ ሳይሆን የሰማዩንም ማወቅ ይችላል። በአሁኑ ሰዓት የዚህን ድንጋይ ታሪክ የሚያውቀው አንድም ሰው አታገኝም። አንተ እንዳልከውም የሚሰጡት መልስ ለአንተ የነገሩህን ነው። እውነታው ግን ይህ አይደለም። ይሄ ድንጋይ ልብ ብለህ አይተኸው ከሆነ ታሪካዊና ጥንታዊ ከመሆኑ ባሻገር ከዚህ የተቀመጠበትን ዓላማ እንዳለው ትረዳለህ ብዬ ገምታለሁ። የዚህን ድንጋይ ምንነት በሚያሳይ መሳሪያ ሲመረመር 90 40 40 90 40 90 80 90 ሲደመር 90 40 90 80 የእነዚህ ቁጥሮች መረጃ ያለው ሰው በየት በኩል መግባት እንዳለበት፣ ሚስጥራዊ ቦታ የት ላይ እንዳለ፣ ወደ ውስጥ ለመግባት የዋሻው በር በየት በኩል እንደሆነ ቁልጭ አድርጎ ማሳየት የሚችል መረጃ ነው።
ከድንጋዩ ጀርባ ላይ የተቀመጠው። ከዚህ በተጨማሪ ለአንተ ባይታዩህም 12 ቁጥሮች ከድንጋዩ ጀርባ ተበታትነው ተቀምጠዋል። ነገር ግን ያ የሰሌዳ ሚስጥር በጥልቀት የሚያውቁት ቀደምት ኢትዮጵያውያን ናቸው። በተለያየ ምክንያት እነዚህ ቁጥሮች ቢጠፉ ከዚህ እንዲገኙ ታስቦ የተደረገ ነው። ድንጋዩ የት እንደመጣና የት እንደተገኘ በሚቀጥለው ጉብኝታችን ታየዋለህ ካሉኝ በኋላ እጄን ይዘው ከቅጽረ ቤተ ክርስቲያን ውጭ ከተራራው በስተጀርባ ወሰዱኝ። የሆነ ቦታ ላይ ስንደርስ መሬቱን በእጃቸው መጥረግ ጀመሩ። ጎንበስ ብዬ ላግዛቸው ስል ተው፣ ይሄ የኔ ስራ ነው፣ አንተን አይመለከትህም ሲሉ አቋረጡኝ። መሬቱን ጠርገው ሲጨርሱ ክብ ሆኖ ከድንጋይ የተቀረጸ ነገር መታየት ጀመረ። ከድንጋዩ ጎን የነበረን አንድ ድንጋይ ሲፈነቅሉ ደግሞ ከድንጋዩ ጋር ቁልፍ መሳይ ነገር ተንጠልጥላ በብርድ ልብሳቸው ሸፍነው ከያዙት ከረጢት ሳድዥ ትጠቀምበት የነበረውን አይነት ሰሌዳ ፀሐይ አውጥተው ከቁልፉ ላይ ያለውን የግዕዝ ቁጥር ከመሳሪያው ላይ አሰፈሩት። ይሄ ቁልፍ እንደምታየው በኢትዮጵያውያን የተመረተ ጠንካራ ቁልፍ ነው። ከዚህ ጋር ተመሳሳይ በሆነ ቁልፍ የተዘጋን ቤት ከፍተህ መግባት ስትፈልግ ከጀርባው ላይ የተመዘገቡትን ቁጥሮች ከሰሌዳ ፀሐዩ ላይ ስትመዘግብ በራሱ ጊዜ እንዲከፈት ማድረግ ትችላለህ ካሉ በኋላ ዋሻው ከተዘጋበት ቁልፍ ጀርባ ላይ ያሉትን ቁጥሮች ከያዙት ሰሌዳ ፀሐይ ላይ ሲመዘግቧቸው ቁልፉ በራሱ ጊዜ ተከፈተ። ለዋሻው ክዳን የሆነውን የመስቀል ቅርጽ ያለበትን ድንጋይ ሲያነሱት ደግሞ አንድ ጥንታዊ ዋሻ የተራበ የዘንዶ አፍ መስሎ ቁጭ አለ። በቁጥር የሚከፈት ቁልፍ ኢትዮጵያ ውስጥ እንዴት ተመረተ? ስል ንግግራቸውን የሚያቋርጥ ጥያቄ አቀረብኩኝ። አዎ፣ ይሄ ጥያቄ ያንተ ብቻ ሳይሆን የብዙ ሰው ጥያቄ ነው። ነገር ግን ማንም ያላወቀውን፣ ማንም የማያምነውንና እውነት ነው ብሎ የማይቀበለውን ስልጣኔና ምርት ኢትዮጵያ ውስጥ አለ። ጊዜው ስላልደረሰ ስላልተገለጠ እንጂ አሉኝ ጥሩ ፈገግታ እያሳዩኝ። አባ ገብሬ ይህን ያህል ቁም ነገረኛ ሚስጥራዊ ሰው ይሆናሉ ብዬ አልጠበቅኩም ነበረ። ጋይንት ከፊታቸው በተቀመጥኩበት ቅስፈት ሲያወሩት የነበረውን አሁን የሚሰሩትን ሳነጻጽረው የሰማይና የምድር ያክል ርቀት አለው። ከፌላሌም ሌሞንም መጽሐፍ ላይ የተወሰደ። ውድ ቤተሰቦቻችን ቀጣይ ታሪክ አለው ማለት ቀጣይ ክፍሎችን ቀጣይ መርሃ ግብሮችን በዚሁ የቀጠለ ታሪክ ማለት ነው። በሌላ ጊዜ የምናስደምጣችሁ ይሆናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ በቸር ቆዩን።